ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት።
ሰላም የተወደዳችሁ ተመልካቾቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዋሽንግተን ዲሲ አካባቢው ሀገረ ስብከት በሜሪላንድ ግዛት የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና ምዕራፈ ቅዱሳን ቅድስት አርሴማ ገዳም ከኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጋር በመተባበር በየሳምንቱ እሁድ እሁድ ከ6 ሰዓት እስከ 7 ሰዓት ወደ እናንተ የሚተላለፈው ልዩ ባሕረ ጥበባት የተሰኘ መርሃ ግብራችን ነው። መርሃ ግብራችን እንድትከታተሉ እንጋብዛችኋለን። እስከ መርሃ ግብራችን ፍጻሜ ድረስ አብሮነታችሁ አይለየን። መልካም ቆይታ።
ቤተ ክርስቲያን ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት ቤተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጰራቅሊጦስ ወይም ለበዓለ 50 ዓመታዊ በዓል በሰላም አደረሰን አደረሳችሁ። አብረን በጋራ እግዚአብሔርን በዝማሬ እናመሰግናለን። እግዚአብሔር አምላክ ከሁላችን ጋር ይሁን፣ አሜን። ወረደ መንፈስ ቅዱስ፣ ወረደ መንፈስ ቅዱስ፣ ወረደ መንፈስ ቅዱስ፣ ወረደ መንፈስ ቅዱስ ላዕለ ሐዋርያት ከመ እሳት፣ ላዕለ ሐዋርያት ከመ እሳት ወረደ መንፈስ ቅዱስ ላዕለ ሐዋርያት ከመ እሳት፣ ላዕለ ሐዋርያት ከመ እሳት ወረደ መንፈስ ቅዱስ፣ ወረደ መንፈስ ቅዱስ፣ ወረደ መንፈስ ቅዱስ፣ ወረደ መንፈስ ቅዱስ፣ ወረደ መንፈስ ቅዱስ ላዕለ ሐዋርያት ከመ እሳት፣ ላዕለ ሐዋርያት ከመ እሳት ወረደ መንፈስ ቅዱስ ላዕለ ሐዋርያት ከመ እሳት፣ ላዕለ ሐዋርያት ከመ እሳት ወረደ መንፈስ ቅዱስ፣ ወረደ መንፈስ ቅዱስ፣ ወረደ መንፈስ ቅዱስ፣ ወረደ መንፈስ ቅዱስ፣ ወረደ መንፈስ ቅዱስ ላዕለ ሐዋርያት ከመ እሳት፣ ላዕለ ሐዋርያት ከመ እሳት ወረደ መንፈስ ቅዱስ ላዕለ ሐዋርያት ከመ እሳት፣ ላዕለ ሐዋርያት ከመ እሳት ወረደ መንፈስ ቅዱስ።
ጥበባት ቤተ ክርስቲያን ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት።
ሰላም ጤና ይስጥልን ውድ የመርሃ ግብራችን ታዳሚዎች፣ ይህ ባሕረ ጥበባት ቴሌቪዥን መርሃ ግብር ነው። ባሕረ ጥበባት ቴሌቪዥን መርሃ ግብር ዘወትር እሁድ ከ6 ሰዓት እስከ 7 ሰዓት ተኩል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ የሚቀርብ የቴሌቪዥን መርሃ ግብር ነው። ባሕረ ጥበባት ቴሌቪዥን መርሃ ግብር በሰሜን አሜሪካ በዋሽንግተን ዲሲ እና አካባቢዋ፣ በሜሪላንድ ግዛት በጽርሐ ጽዮን እግዚአብሔር መንፈስ ቅዱስና በምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ ወደ እናንተ የሚቀርብ መርሃ ግብር ነው። እስከ መርሃ ግብራችን ፍጻሜ ድረስ ከኛ ጋር ሁኑ። በዛሬው መርሃ ግብራችን አንድ ርዕሰ ጉዳይ ይዘን ወደ እናንተ መጥተናል። የዛሬው መርሃ ግብራችን የሚያጠነጥነው በነገረ መንፈስ ቅዱስ ዙሪያ ይሆናል። እግዚአብሔር መንፈስ ቅዱስ ማን ነው? ለቤተክርስቲያን የሰጣት ጸጋ ምንድን ነው? የሚሉትን ነገሮች እዚህ ከኛ ጋር የሚወያዩ አንድ የቤተክርስቲያናችን መምህር ጋብዘናል። አስቀድመን እሳቸው ራሳቸውን በማስተዋወቅ ይጀምራሉ። እንግዳችን ራስዎትን ያስተዋውቁልን።
እሺ፣ መምህር ስሙር አላምረው እባላለሁ። በደብረ ነጎድጓድ ቅዱስ ዮሐንስ ቤተክርስቲያን የስብከተ ወንጌል ኃላፊና የመጻሕፍተ ሐዲሳት የመጻሕፍተ ሊቃውንት መምህር ነኝ።
እግዚአብሔር ይስጥልን መምህራችን፣ ወደዚህ ጥሪያችንን አክብረው ስለመጡ እግዚአብሔር ያክብርልን። ጥያቄዎችን በማስከተል እስቲ ውይይታችን እንጀምር። መጀመሪያ የምናደርገው እንግዲህ ያው ነገርን ከስሩ እንዲሉ አበው እግዚአብሔር መንፈስ ቅዱስ ማን ነው? እግዚአብሔር መንፈስ ቅዱስ አካላዊ ነው ስንል ቤተክርስቲያን አካላዊ ነው ብላ ስታስተምርስ የምታስተምርበት የምትገልጽበት መንገዷ ምንድን ነው? ይሄን ከማብራራት ስንጀምር።
እሺ፣ ነገረ ቤተ ክርስቲያን እጅግ በጣም ሰፊ እጅግ በጣም ጥልቅ ነው። ነገረ መንፈስ ቅዱስ በመጽሐፍ ቅዱስ በብዙ መንገድ የተገለጠ ሲሆን የተወሰኑትን ለምሳሌ እግዚአብሔርነቱን አምላክነቱን የሚገልጡ ሁለት ጥቅሶች ከብሉይ ኪዳንና ከአዲስ ኪዳን ብናይ ያው ሁሉም ጥቅሶች እጅግ በጣም ብዙ ናቸው። ስለ መንፈስ ቅዱስ የማይነገር የለም። ለማሳያ እንዲሆን ብቻ ነው ይሄን የምንጠቀመው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንደሚታወቀው ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔርም ማለት ሰውን በመልካችን እንደ ምሳሌያችን እንፍጠር ነው የሚለውና እንፍጠር የሚለው ቃል ለአብ ለወልድ ለመንፈስ ቅዱስ የተነገረ ቃል ነው። ስለዚህ እንፍጠር ባለ ጊዜ እግዚአብሔር ቃል ወይም እግዚአብሔር ይህንን ሲናገር ፈጣሪ ከሆኑ ከአብ ከወልድ ጋር አንዱ መንፈስ ቅዱስ ነው ማለት ነው። እንፍጠር የሚለው የሶስቱም ስልጣን የሶስቱም ኃላፊነት ስለሆነ ማለት ነው። ስለዚህ በፈጣሪነት ከአብ ከወልድ ጋር አንድ የሆነ አምላክ መሆኑን ሙሴ ነግሮናል፣ የእግዚአብሔርን ቃል መዝግቦ። ነገረ መንፈስ ቅዱስን ደግሞ በሐዲስ ኪዳን በብዙ መንገድ መግለጽ ይቻላል። ነገር ግን ለመነሻ እንዲሆን ብቻ ስለሆነ የሚፈለገው የሐዋርያት ሥራ ምዕራፍ 5 ቁጥር 5 ጀምረን ብንመለከት ቅዱስ ጴጥሮስ ሐናንያ ከሚስቱ ጋር መክሮ ለማህበሩ ሊያስገባው የሚገባውን ሀብት ስጦታ በሰወረ ጊዜ ቅዱስ ጴጥሮስ ሐናንያን ጠርቶ እንዲህ ብሎት ነበረ። ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ ከመ ታሐስዎ ለመንፈስ ቅዱስ፣ መንፈስ ቅዱስን ተዋሸው ዘንድ ሰይጣን እንዴት በልብህ ሞላ ብሎ ስለ መንፈስ ቅዱስ ከተናገረ በኋላ በዚያም ቀጥሎ ምን ይለዋል? በዚህም እግዚአብሔር ይፈርድብሃል ብሎ እግዚአብሔር ወዲያው ሐናንያን እንደቀሰፈው ወይም ደግሞ እግዚአብሔር መልአክ እንደቀሰፈው ይተርካል መጽሐፍ ቅዱሳችን። ስለዚህ እግዚአብሔር መንፈስ ቅዱስ በአባቶቻችን በሐዋርያት አንድ ስብከት፣ እግዚአብሔር መንፈስ ቅዱስ በአባቶቻችን በሐዋርያት አስተምህሮ እግዚአብሔርነቱ የታወቀ የተገለጠ ነው። በሌላ መልኩ እዚህ ጋር ለሁለት መልኩ የምንጠቀመው ቃል አለ። የዮሐንስ ወንጌል ምዕራፍ 14 ቁጥር 15 እስከ 16 ያለውን ቃል ብንመለከት ወአነ ስእሎ ለአብ ይፈኑ ለክሙ ጰራቅሊጦስሃ ካልአ ዘይወፅእ እምኀበ አብ ዘይሄሉ ምስሌክሙ እስከ ለዓለም። ከአብ የሚወጣ ነው የሚለው ጰራቅሊጦስን መንፈስ ቅዱስ ወይም ጰራቅሊጦስ ወይም መንፈስ ቅዱስ የመንፈስ ቅዱስ ሌላ ስሙ ነው ጰራቅሊጦስ የሚለው እና እግዚአብሔር መንፈስ ቅዱስ ከአብ የወጣ ከአብ የተገኘ ሲሆን ይህም አምላክነቱን ያሳያል። እግዚአብሔር አብ ፍጡር የሆነ ከሱ የሚያንስ ነገር ሊያስገኝ ስለማይችል ማለት ነው። ከአብ ወጣ የምንለው አብን አህሎ አብን መስሎ በአንድ ስልጣን ነው። ለዚህም አባቶቻችን ሊቃውንት በብዙ ምሳሌ ገልጠዋል ስለ ነገረ መንፈስ ቅዱስ። ለምሳሌ አባ ሕርያቆስን ብንወስድ አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ እያለ ሲናገር በቅዳሴ ማርያሙ ላይ ሶስቱም በፀሐይ ይመሰላሉ። አብ፣ ወልድ፣ መንፈስ ቅዱስ። ከአብ እንዴት እንደሚወጣ፣ ከአብ ወጥቶ ለእኛ ሕይወት ሆነን ማለት፣ ከአብ ወጥቶ ፈጣሪ ነው ማለት ምን ማለት እንደሆነ ለማስረዳት ነው ይሄን የምጠቀመው። አብ ፀሐይ ነው ስንል፣ ወልድ ፀሐይ ነው ስንል፣ መንፈስ ቅዱስ ፀሐይ ነው ስንል አንድ ፀሐይ ነው፣ ከሁሉ በላይ ያለ አንድ ፀሐይ ነው ይልና ይህንን ሊቃውንት ሲያብራሩ ምን አሉት? ለፀሐይ ሶስት ነገር አለው፦ ክበብ ወይም አካል፣ ከዚያም ሙቀት፣ ከዚያም ብርሃን። ሙቀትና ብርሃን ከፀሐይ አካል ይገኛሉ። ሙቀትና ብርሃን ከፀሐይ አካል ቢገኙም የፀሐይ አካል ወይም የፀሐይ ክበብ ሙቀትንና ብርሃንን ቢያስገኝም አስገኝ ስለሆነ የፀሐይ አካል የብርሃንና የሙቀት አስገኝ ስለሆነ የፀሐይ አካል ብቻውን ከብርሃኑ ቀድሞ ከሙቀቱ ቀድሞ ሊወጣ አይችልም። ምናልባት ከየአካባቢያችን እንደ ምድራችን እንደ መልክዓ ምድራችን አቀማመጥ አንዳንድ ጊዜ ብርሃኑ መጥቶ አካሉን ላናየው እንችላለን። ያ ማለት ለእኛ አካባቢ ነው እንጂ ፀሐይ ሙቀቱ ሳይኖር ብርሃኑ ሳይኖር አካሉ ብቻ ሊመጣ አይችልም። ወይም ደግሞ አካል የሌለው ብርሃን፣ ብርሃን የሌለው ሙቀት፣ ሙቀት የሌለው አካልም የለም። ሶስቱ የሚለያዩ ነገሮች አይደሉም። ምናልባት ደመና ሲጋርደው ለእኛ ነው ግርዶሹ፣ በእኛ መጠን በእኛ አቅም። ለምሳሌ እኛ በትንሿ ጃንጥላ ፀሐይን እንከላከላለን። ፀሐይ ጃንጥላ ስለምታክል አይደለም። የፀሐዩን ብርሃንና ሙቀት የምንከላከለው በእኛ ልክ ስለሆነ ነው እንጂ በጃንጥላዋ ልክ ሙሉ ፀሐይዋን ጋርደናት አይደለም። ጃንጥላው የሚያገለግለው በፀሐዩ ልክ ሳይሆን በእኛ ልክ ስለሆነ ነው። በተመሳሳይ መልኩ ከፀሐይ አካል ላይ የሚገኙት ብርሃንና ሙቀት ምናልባት አንዳንድ ጊዜ ሙቀቱ ወይም ደግሞ ብርሃኑ ቀድሞ ወደኛ ሲመጣ አካሉ የሌለ እንዳይመስለን። አካል ሳይኖር ሙቀትና ብርሃን አይኖርም። ሙቀትና ብርሃን ሳይኖርም አካል ሊኖር አይችልም። ይሄ ደግሜ ለመግለጽ ምናልባት ከበድ ያለ እንዳይሆን በአካል የሚመሰለው በፀሐዩ አካል የሚመሰለው እግዚአብሔር አብ ነው። በፀሐዩ ሙቀት የሚመሰለው መንፈስ ቅዱስ ነው። በፀሐዩ ብርሃን የሚመሰለው እግዚአብሔር ወልድ ኢየሱስ ክርስቶስ ነው። ስለዚህ በፀሐዩ አካል በፀሐዩ ክበብ እግዚአብሔር አብ ከተመሰለ የፀሐይ አካል ደግሞ ብርሃንና ሙቀትን ያስገኛል። በተመሳሳይ መልኩ እግዚአብሔር አብ በሙቀት የተመሰለው መንፈስ ቅዱስን፣ በብርሃን የተመሰለ ወልድን ያስገኛል። ነገር ግን የፀሐይ አካል ብርሃንና ሙቀትን ስለሚያስገኝ ከሙቀትና ከብርሃን ቀድሞ እንደማይገኝ ሁሉ እግዚአብሔር አብም መንፈስ ቅዱስን ስላሰረጸ እግዚአብሔር ወልድን ስለወለደ ከወልድና ከመንፈስ ቅዱስ ተለይቶ ብቻውን የኖረበት የሚኖርበት ጊዜ የለም ማለት ነው። ልክ እንደ ፀሐይ አካል የፀሐይ አካል ከብርሃንና ከሙቀት ተለይቶ ብቻውን እንደማይኖር ሁሉ። ስለዚህ ሊቃውንት ምን ይላሉ? በሙቀቱ የተመሰለ መንፈስ ቅዱስ ነው፣ በብርሃኑ የተመሰለ ወልድ ነው። የኛ አይን ወይም ደግሞ የፍጡራን አይን በሙሉ ማየት የሚችለው ከፀሐይ ብርሃን ጋር ተዋህዶ ነው። ከሙቀቱ ጋር ብንዋሃድ አይናችን ይጠፋል። ከሙቀቱ ጋር አንዋሃድም። የኛ ስጋ የስጋዊ አይናችን ከረቂቁ የፀሐይ ብርሃን ጋር ተዋህዶ ነው ማየት ማስተዋል የሚችለው። ይሄ ማለት ምን ማለት ነው? በብርሃን የተመሰለ ወልድ በአይናችን በተመሰለች በድንግል ማርያም ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ይሆን ዘንድ ወደደ ማለት ነው። የኛ አይን ከሙቀቱ ጋር አይደለም የሚዋሃደው ከፀሐይ ሙቀት ጋር። የኛ አይን ከፀሐይ አካል ጋር አይደለም የሚዋሃደው ከፀሐይ ብርሃን ጋር ነው። ከፀሐይ ሙቀት ጋር ከፀሐይ ብርሃን ጋር ይሄ ስጋዊ አይናችን ተዋህዶ ይቺ ጠባቧ ይቺ ትንሿ አይናችን ረጅም ርቀት እንደምታይ ሁሉ ረቂቁ ብርሃን ወልድ ኢየሱስ ክርስቶስም ከትንሿ ብላቴና በአይናችን ከተመሰለችዋ ከትንሿ ብላቴና ከድንግል ማርያም ተወልዶ ስጋ ከመለኮት መለኮት ከስጋ ጋር ተዋህዶ በኪሩቤል ዙፋን ላይ መቀመጡን ያ ውስን የነበረው ስጋ በኪሩቤል ዙፋን ላይ መቀመጡን ያሳያል። እንግዲህ ይሄን ያልኩት ምናልባት ስለ መንፈስ ቅዱስ ስናነሳ የግድ እንዲያው ስለ ወልድም ስለ አብም ጥቂትም ስለ ምስጢረ ሥላሴ ለመንገር ያህል ነው። ደርሰን መንፈስ ቅዱስ ላይ ብቻ ገንጥለን እንዳንሄድ ብዬ ነው። እና እግዚአብሔር ወልድ በብርሃን ተመስሏል። እግዚአብሔር መንፈስ ቅዱስ በሙቀቱ ተመስሏል። እግዚአብሔር አብ ደግሞ በፀሐዩ አካል ተመስሏል። በፀሐይ እነዚህ ሶስት ነገሮች ሲኖሩ አንዱ ከአንዱ ቀድሞ አይኖርም፣ አንዱ ከአንዱ ቀድሞ አይገኝም። ግን የፀሐይን ሙቀት፣ የፀሐይን ብርሃን የፀሐይ አካል ያስገኛል። እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስን እግዚአብሔር አብ ያስገኛል። ለመንፈስ ቅዱስ አስራጺው ነው፣ ለወልድ ደግሞ ወላጁ ነው።
ግን ብቻውን የሚኖርበት ጊዜ የለም። የብቻው ስልጣን የለውም እግዚአብሔር አብ። ስልጣኑ የአብም የወልድም የመንፈስ ቅዱስም ነው። ስለዚህ ዘይወፅእ እምኀበ አብ፣ ከአብ የሚወጣ የሚለው አብ ራሱን አስመስሎ ወይም ደግሞ በአንዲት ስልጣን ያስገኘው ማለት ነው እንጂ ወይም ደግሞ መንፈስ ቅዱስ በአንዲት ስልጣን የወልድ አባት ከሆነው የኢየሱስ ክርስቶስ የባህሪ አባት ከሆነው ከአብ ተገኘ ማለታችን እንጂ ከአብም ከወልድም ያንሳል የሚል አስተምሮ ቤተክርስቲያኒቱ የላትም። ከአብ ተገኘ ብንል ከአብ ጋር አንዲት ስልጣን ያለው ነው። እንደ ወልድ ዓለምን የፈጠረ ነው። እንደ አብ ዓለምን የሰራ ነው መንፈስ ቅዱስ። ከአብ ከወልድ ተለይቶ መንፈስ ቅዱስ ስለተባለ ወይም መንፈስ የሚል ስም ስላለው አካል የሌለው ዝርው አይደለም፣ የራሱ አካል አለው። ይኸውም መጀመሪያ በጠቀስነው ቃል ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል የሰው ልጅ መስሎ የተፈጠረው አብን ወልድን መንፈስ ቅዱስን ነው እንጂ አብንና ወልድን ብቻ አይደለም። መንፈስ የሚለው ቃል ስላለው ብቻ አንዳንዶቹ በተለይ እንደነ ሰባሊዮስ ያሉት ሌሎቹ መናፍቃን መንፈስ ቅዱስ ከአብና ከመንፈስ ቅዱስ ከወልድ ያነሰ አካል አለው ይላሉ። ስህተት ነው። እኛ ሰውም እግዚአብሔር ማለት ሰውን በመልካችን እንደ ምሳሌያችን እንፍጠር የሚለውን መጽሐፍ ቅዱሳዊ ቃል ስንረዳ የተፈጠርነው በአብም በወልድም በመንፈስ ቅዱስም አካል አምሳልና አርአያ ነው እንጂ በአብና በወልድ ብቻ አይደለም። ስለዚህ የራሱ አካል አለው ማለት ነው። እኛ መስለን የተፈጠርነው አርአያችንና አምሳላችን መንፈስ ቅዱስን ጭምር ነው እንጂ አብና ወልድን ብቻ አይደለም ለማለት ነው። ስለዚህ እግዚአብሔር መንፈስ ቅዱስ የራሱ አካል አለው። እግዚአብሔር መንፈስ ቅዱስ አምላክ ነው፣ እግዚአብሔር ነው፣ ዓለምን የሰራ ነው፣ ዓለምን የፈጠረ ነው። ከአብ ከወልድ የማይለይ አንዲት ስልጣን ያለው ነው።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
ወደ ቀጣዩ ጥያቄ ላምራ። ከዚህ ጋር ተያይዞ እግዚአብሔር መንፈስ ቅዱስ ከሚሰጣቸው ጸጋዎች ጋር ተያይዞ የጸጋ ትርጉም በቤተ ክርስቲያን በኦርቶዶክስ አስተምሮ ምን ይመስላል? እንግዲህ ሌሎቹ ከሚሉት የተለየ አስተምሮ እንዳለን ይታወቃልና ጸጋ በቤተ ክርስቲያን ትርጉሙ ምንድን ነው? አስተምሮዋስ የቤተ ክርስቲያን አስተምሮ ስለ ጸጋ ምንድን ነው?
የቤተ ክርስቲያን አስተምህሮ ስለ ጸጋ እጅግ በጣም ሰፊ ነው። ጸጋዋ በመንፈስ ቅዱስ በኩል ስለሚገለጥ በተለይም ረቂቁ የቤተ ክርስቲያኒቱ ስጦታ በመንፈስ ቅዱስ በኩል ስለሚገለጥ እንጂ፣ በነገራችን ላይ እዚህ ጋር በደንብ ሰው ማስተዋል ያለበት ጸጋ መንፈስ ቅዱስ ሲባል ከመንፈስ ቅዱስ ብቻ የሚገኝ ማለት አይደለም። ከአብም የሚገኝ ነው፣ ከወልድም የሚገኝ ነው። መጻሕፍት ግን ረቂቁን ነገር ሁሉ ረቂቁን ምስጢር ሁሉ ለመንፈስ ቅዱስ እየሰጡ ይናገራሉ። ለምሳሌ በምዕራፍ 3 ላይ መድኃኒታችን ኢየሱስ ክርስቶስ ኒቆዲሞስን ምን አለው? ከውሃና ከመንፈስ ትወለዱ ዘንድ አላችሁ አለ። መንፈስ የሚለው እንግዲህ መንፈስ ቅዱስ ነው ብንል እዚህ ቃል ውስጥ አብ እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ። ግን መንፈስ ሲል ረቂቁን ነገር ለመንፈስ ቅዱስ እየሰጡ መናገር የመጻሕፍት ልማድ ነው። በወንጌል መድኃኒታችን ኢየሱስ ክርስቶስ ረቂቁን ነገር ለመንፈስ ቅዱስ እየሰጠ አስተምሯልና ማለት ነው። ስለዚህ ሀብቷ እጅግ በጣም ብዙ ነው። በመንፈስ ቅዱስ በኩል የሚሰጣት ከሥላሴ የምታገኘው ሀብቷ እጅግ ብዙ ነው። ከሀብቶቿ መካከል እንግዲህ ለምሳሌ ልጅነት የምናገኘው ጸጋ መንፈስ ቅዱስን ተቀብለን ነው። አሁንም ደግሜ ደጋግሜ የምለው ጸጋ መንፈስ ቅዱስን ተቀበልን ስንል አብና ወልድ የሉም ማለት አይደለም። ይህንን ሰው በደንብ ማስተዋል መረዳት አለበት። እዚህ አካባቢ ያው ስህተቶች ስላሉ ማለት ነው። እና መንፈስ ቅዱስ ለቤተ ክርስቲያኒቱ ጸጋዋ ነው ስንል ከአብ ከወልድ ያልተለየ ጸጋ ነው እንጂ እንዲሁ አይደለም። ሌላው ከልጅነት ባሻገር ስልጣነ ክህነትን ቤተ ክርስቲያን በስልጣነ ክህነት ሐዋርያዊ አገልግሎትን የምትሰጠው በክብረ መንፈስ ቅዱስ ነው፣ ወይም በመንፈስ ቅዱስ ጸጋ ነው። ካህኑ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ህብስቱን ለውጦ ስጋ መለኮት ወይኑን ለውጦ ደመ መለኮት የሚያደርገው በተሰጠው መንፈሳዊ ጸጋ ነው። ቅድምም እንዳያነሳ ነው ውሃውን ባርከው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው መንፈሳዊ ልጅነትን ለሰዎች የሚሰጡት ተራውን ውሃ በጸጋ መንፈስ ቅዱስ ነው። ስለዚህ ልጅነት የምናገኝበት ካህኑ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ህብስቱን የሚለውጥበት ወይኑን የሚቀድስበት ስልጣንና ጸጋ ያለ መንፈስ ቅዱስ ለቤተ ክርስቲያን በሰጣት ጸጋና ሀብት ነው። ስለዚህ መንፈስ ቅዱስ ለቤተ ክርስቲያናችን ሁለንተናዋ ነው ባጭሩ።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
በጣም ብዙ ጊዜ አሁን በተለይ መናፍቃን በየሚዲያዎቻቸውም ሲናገሩ ሲያሳዩም እንደሚታየው የመንፈስ ቅዱስ ሙላት፣ መንፈስ ቅዱስ እየሞላ ነው የሚሉ ነገሮችን እያሳዩ ሰዎች ሲወድቁ ሲፈራገጡ የማይገባም ደግሞ ልሳን ሲናገሩ እንሰማለን። እና ይህና ቤተክርስቲያን ደግሞ የምታስተምረው የመንፈስ ቅዱስ ትምህርት እንዴት ይታያል? እንዴት ይቃኛል? እስቲ ሁለቱን ደግሞ እናነጻጽራቸው።
መንፈስ ቅዱስ እውነት ነው፣ የጸጋ ምንጭ ነው። የጸጋ ሀብት ራሱ ጸጋ ነው። ነገር ግን ባልተለመደ መንገድ የመንፈስ ቅዱስን ጸጋ የሚያጭበረብሩበት እንዳሉ ይታወቃል። ለምሳሌ የሐዋርያት ሥራ ምዕራፍ 2ን ብንመለከት ሰዎቹ መንፈስ ቅዱስ ለሐዋርያት በወረደ ጊዜ በአዲስ ልሳን ተናግረዋል። ስለዚህ እኔም መንፈስ ቅዱስ አድሮብኛልና በአዲስ ልሳን መናገር እችላለሁ ከሚል መነሻነት ወስደው ራሳቸው የማያውቁት አድማጭ የማይረዳው ደግመው የማይናገሩት ቃል ሲናገሩ ይሰማል። ይህ ፈጽሞ ስህተት ነው። መንፈስ ቅዱስ የቤተ ክርስቲያን ጸጋ ነው ስንል ቅድም በገለጽነው ልክና መጠን፣ ለምሳሌ እንደው አንድ ነገር ለመጨመር ጸጋ ነው ስንል የሚታይ የሚጨበጥ የሚታይ ክብርና ጸጋ በመስጠት ነው እንጂ እንዲሁ ዝም ብሎ የማይጨበጥ የማይዳሰስ የማይተረጎም ነገር በማናገር አይደለም። ለምሳሌ ማቴዎስ ወንጌል ምዕራፍ 4 ቁጥር 1 ብንመለከት ወወሰዶ መንፈስ ገዳመ ለእግዚእ ኢየሱስ፣ ጌታችን ኢየሱስ ክርስቶስ ከተጠመቀ በኋላ ሳይውል ሳያድር ወደ ገዳመ ቆሮንቶስ ሄደ። ያንን ቅዱስ ማቴዎስ ሲመሰክር ምንድን ነው የሚለው? መንፈስ ወደ ምድረ በዳ ወሰደው ነው የሚለው። ያ መንፈስ ምንድን ነው ስንል መንፈስ ቅዱስ ነው። ግን ወሰደው ማለት ታዲያ ምንድን ነው? ይለያያሉ እንዴ? እንዴት ወሳጅና ተወሳጅ አለ እንዴ? ገፊና ወይም ደግሞ እንዲሄድ የሚያደርግና ሂያጅ አካል አለ እንዴ? የተለያዩ ናቸው እንዴ የሚል ትርጉም እንዳይኖር መንፈስሳ ስምረቱ ይእቲ፣ ይሄ መንፈስ የተባለው የራሱ ፈቃድ ነው፣ በፈቃድ አንድ ስለሆኑ ማለት ነው። ስለዚህ ኢየሱስ ክርስቶስ መንፈስ ወደ ምድረ በዳ ወደ ገዳም ወሰደው ሲል በመንፈስ ቅዱስ ፈቃድ ቢሆንም ቅሉ ያ ፈቃድ የእሱም የአባቱን ፈቃድ ነው እንጂ የመንፈስ ቅዱስ ፈቃድ ብቻ አይደለም። ታዲያ ለእኛ ለሰዎች ሲሆን ግን ሌላ ትርጉም አለው። ሰማዕታትን አነሳስቶ ወደ ደም የሚወስዳቸው ማለትም ሃይማኖታቸውን መስክረው ደማቸውን በጥብዓት እንዲያፈሱ የሚያደርጋቸው መንፈስ ቅዱስ ነው። ጻድቃንን አነሳስቶ ጤዛ ልሰው ድንጋይ ተንተርሰው እንዲኖሩ የሚያጨክናቸው በብሕትውና በጽድቅ የሚያጸናቸው እግዚአብሔር መንፈስ ቅዱስ ነው። ጸጋ ሆኖ ተሰጥቷቸው ኢየሱስ ክርስቶስን መንፈስ ወደ ምድረ በዳ ወሰደው ሲል ለእሱ የባህሪ ሕይወቱ የሆነ መንፈስ ቅዱስ ነው። ለእኛ ግን በምግባርና በሃይማኖት የምናገኘው መንፈስ ቅዱስ ነው። በጾም በጸሎት በክርስቲያናዊ ሕይወት የምናገኘው ጸጋ ሆኖ የሚሰጠን መንፈስ ቅዱስ ነው። ታዲያ እንደዚያ ሲሆን በጎ ስራን ሲያሰራ የሚታይ የሚጨበጥ ስራዎችን ሲያሰራ እንጂ ቋንቋ በማናገር ብቻ ወይም ደግሞ የማይተረጎም ባለቤት የሌለው የምን ቋንቋ እንደሆነ የማይታወቅ ቋንቋ በማናገር አይደለም መንፈስ ቅዱስ ጸጋው የሚገለጠው። እውነት ለመናገር የመንፈስ ቅዱስ ጸጋ እውነት ከሆነ እነዚህ ሰዎች ይህን ያህል ቋንቋ መናገር ከቻሉ ምንድነው አንድ አፍሪካዊ መሪ ተናግረውታል ይባላል። መጭበርበር ማጭበርበር ባይሆን ኖሮ ጉዳዩ እውነት የጸጋ መንፈስ ቅዱስ ጉዳይ ቢሆን ኖሮ ነገሩ ሰዎች በሆስፒታል ሄደው ታምራትን ማሳየት መቻል ነበረባቸው። ታምራቶቹ ሁሉ ግን ቅመሞች አሉ። ልክ እኛ ማጂሽያን እንደምንለው የሆነ ጊዜ ላይ ዝነኛ የሆነ ምናልባት ብዙ ልጆች ያስታውሱት ይሆናል፣ ምናልባት አዋቂዎችም Criss Angel የተባለ በውሃ ላይ ተራመደ እየተባለ ይደነቃልና የኔ ቢጤ ያላዋቂ እውነት ነው በውሃ ላይ እንዴት መሮጥ ቻለ ብሎ ሊያደንቀው ይችላል። እውነት ነው፣ ፈጠራውን ልናደንቅ እንችላለን። በውሃ ላይ ግን ባዶ እግሩን አልሮጠም። እና ባለሙያዎች ሲያጠኑት፣ ባለሙያዎች ሲመረምሩት እሱ የተቀናበረ የውሃ ላይ ሩጫ ነው። ምናልባትም እዚህ መናገር ላያስፈልግ ይችላል ርዕሳችን ስላልሆነ፣ plexiglass የተባለ ከውሃ ጋር የሚመሳሰል ነገር አድርጎ በአይናችን የማናየው የማናስተውለው ነገር አድርጎ መሮጥ መጋለብ ቻለ። ስለዚህ ሰዎች እንዲህ አይነት የተቀናበሩ ነገሮችን በመያዝ ወይም በማድረግ ሰዎችን ሊያሳስቱ ይችላሉ በማጂኩ ዓለም ውስጥ። በመንፈስ ቅዱስ ጸጋም እየሆነ ያለው ተመሳሳይ ነው። የተቀናበረ ምናልባት አስተዋይ ያልሆነ ሰው የማያውቀው ተራው ሕዝብ የማይረዳው ነገርን በማድረግ የተቀናበሩ ነገሮችን ለሕዝቡ በማድረስ የታመመ ማዳን፣ የሞተ ምናል እንዲህ አይነት ቅንብሮች ደጋግሞ በ secular በሆኑ ቴሌቪዥኖችም ሲጋለጡ ነበር። በተለይ ደቡብ አፍሪካ አካባቢ፣ ናይጄሪያ አካባቢ የሚሰሩ ድራማዎች secular የሆኑ ሚዲያዎች አጋልጧቸዋል። ማንም ሰው ጉግል ቢያደርግ የሚያገኛቸው ናቸው። እና የመንፈስ ቅዱስ ጸጋ ቢሆን ኖሮ እውነት ለመናገር እውራንን ሲያበሩ፣ ለምጻሞችን ሲያነጹ በደንብ በአደባባይ መታየት ነበረ። ቋንቋ ብቻ የሚገልጠው መንፈስ ቅዱስ ነው እንዲ ያለው። የመንፈስ ቅዱስ ጸጋ መቼ ነው ተከፋፍሎ የሚመጣው? ካስመሳይ አዳኝነት፣ ካስመሳይ ፈዋሽነት፣ ካስመሳይ ሐዋርያነትና ጻድቅ ነኝ ባይነት፣ ቅዱስ ነኝ ባይነት ወጥተን እውነት የእግዚአብሔር መንፈስ ቅዱስ ጸጋው በሕዝብ ላይ ከመጣ በአደባባይ ነው እንደ ቅዱስ ጴጥሮስ መመስከር መናገር የሚቻለው። በሌላ መልኩ ቅድም እንዳልከው መምህር በልሳን እንናገራለን ብለው ሰዎችን የሚያታልሉ አንዳንድ ሰዎች እንደውም ቤተክርስቲያን እኮ በልሳን አትናገርም ብለው እኛ የኦርቶዶክስ ቤተክርስቲያን የሚከሱ ሁሉ አሉ። በቃ መንፈስ ቅዱስ የተለያት መሆኗን የምናውቀው በልሳን የሚናገሩ ሰዎች የሏቸውም ይላሉ። ዝም ብሎ ለመናገር ምንም ችግር የለውም። እንኳን እኛ አዋቂዎቹ ይቅርና ማንም ሕፃን ና ተናገር ብለው የሆነ ነገር ሊናገር ግን ማጭበርበር የቤተክርስቲያን ተልእኮ ስላልሆነ ነው። ሌላው ግን ልሳን ከመጣ የቅዱስ ጴጥሮስን ልሳን እስኪ እንመልከተው። የሐዋርያት ሥራ ምዕራፍ 3 ላይ መንፈስ ቅዱስ ከወረደ በኋላ መንፈስ ቅዱስ በሙላት ለነሱ ከተሰጣቸውና መንፈስ ቅዱስ ካደረባቸው በኋላ እኮ በቅጽበት ምናልባትም 5-10 ደቂቃ ባልሆነ ትምህርት ውስጥ ለሁሉም እንደየቋንቋው ከተለያየ ዓለም ለተሰበሰበው ሕዝብ እንደየቋንቋው በማስተማሩ ምክንያት ብዙ ሺህ ነፍሳት ወደሱ መጥተው ምን እናድርግ ነው ያሉት። እና አሁን በየአዳራሹ የሚነገረው ቋንቋ ባለቤት አለው፣ አድማጭ አለው። ምን ማለት ነው? ሐዋርያት በየትኛው አድማጭ አልባ ባለቤት አልባ ቋንቋ ተናግረው ነው ወንጌል የሰበኩ ያስተማሩ? ሕዝብ የሚሰማውን ሕዝብ የሚያደምጠውን ቋንቋ ተናግረው ነው ወንጌልን የሰበኩ እንጂ ራሱ ተናጋሪው ደግሞ የማይናገረውን መጻፍ የማይችለውን ባለቤት አልባውን ቋንቋ ተናግረው ሐዋርያት በመንፈስ ቅዱስ ጸጋ አላጭበረበሩም። ይሄ የዘመናችን ጉድ ነው። ስለዚህ መንፈስ ቅዱስ ጸጋ ይሆናል፣ እውነት ነው። ነገር ግን መንፈስ ቅዱስ ለማን ጸጋ እንደሚሆን ደግሞ ማወቅ ያስፈልጋል። እንዲሁ ዝም ብሎ የመንፈስ ቅዱስ ማደሪያ ነኝ፣ እኔ ቅዱስ ነኝ፣ እኔ ድኛለሁ በማለት ብቻ መንፈስ ቅዱስ በሰዎች ሊያደር አይችልም። መስፈርቶች አሉት፣ መመዘኛዎች አሉት። መጽሐፍ ቅዱስ የመንፈስ ፍሬዎችን ለማግኘት አለው የራሱ አካሄድ እና ከቋንቋ አንጻር ከልሳን አንጻር በዚህ መልኩ ባጠቃልለው ይሻለኛል። አንዳንዶቹ ምናልባት እዚህ ጋር ልጨምር የምችለው ብዙ መጠየቅ የሚፈልጉ በሌላ እምነት ያሉ ሰዎች አሉ። ለምሳሌ ምን ይላሉ? እናንተ ትወቅሱናላችሁ፣ ባለቤት አልባ ቋንቋ እየተናገራችሁ ሕዝብ ታደናገራላችሁ ትሉናላችሁ። ነገር ግን እኛ በመላእክት ቋንቋ የምንናገር ቢሆንስ ይላሉ። እሺ ይሁንላቸው። ግን መላእክት በዚህ ቋንቋ መናገራቸውን ምን ማስረጃ አለው? መጽሐፍ ቅዱስ አንደኛ ከመጽሐፍ ቅዱስ ውጪ ይቅር ይላሉ የእኛም ቤተክርስቲያን ሲከሱ። እነሱ ግን መጽሐፍ ቅዱስ አይደለም ሳይንስ እንኳን የማያውቀውን ቋንቋ ያመጡብናል፣ እንኳን መጽሐፍ ቅዱስ ላይ ሊኖር ማለት ነው። በሌላ መልኩ ደግሞ የትኛው ሐዋርያ የትኛው ነቢይ ነው በመላእክት ቋንቋ ተናግሮ ጸልዮ ሕዝብን ያዳነ? እኛ እነ ጴጥሮስን እነ ጳውሎስን እናውቃለን። ህመምተኞችን ሲፈውሱ በጌታችን በኢየሱስ ክርስቶስ ስም ተነሳና ተመላለስ በማለት ነው እንጂ የማይታወቅ ቋንቋ እንዴት ተናግሮ ማንን ፈወሱ? መጽሐፍ ቅዱስ ላይ አለ ወይስ ደግሞ በዜና ሐዋርያት በሐዋርያት ታሪክ ላይ አለ? የለም። ስለዚህ አባቶቻችን ሐዋርያት፣ አባቶቻችን ነቢያት፣ አባቶቻችን ሊቃውንት ያላደረጉትን ነው ይሄ ትውልድ እያደረገው ያለው በሌላ እምነት ካየ ነው ማለት ነው። ይሄን ለመጨመር እና የመላእክት ቋንቋ እንዲያውም ይታወቃል። ምናልባት የኦርቶዶክስ ተዋሕዶ ቤተክርስቲያን የመላእክትን ቋንቋ አተርጋውን ብላ ነው የምትናገረው። በጎርጎሪዮስ በቅዱስ ጎርጎሪዮስ አነጋገር አተርጋውን ይባላል። ቃለ መላእክት ነው። እሱም ደግሞ እዚህ ምድር ላይ ያለ አትናገረውም፣ ትሰማ ይሆናል። ብቻ ሰፊ ትምህርት ይሆንብናል። ሰዎች ከመላእክት ጋር እንደ መላእክት ማመስገንና መናገር፣ በመላእክት አንደበት በመላእክት ቋንቋ መናገር የሚችሉት መንፈሳዊው ዓለም ውስጥ ሲገቡ ነው። አሁን በከረባትና በሱፍ ዘንጦ የላመ የጣመ እየበሉ በመላእክት ልሳን እናገራለሁ ማለት ሕዝብን ማታለል ነው። የተታለለ ሕዝብ ነው ማለት ነው።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
ይህን ከዚሁ ጋር ተያይዞ ከልሳን ጋር በተገናኘ በየአዳራሾቻቸው የምናያቸው ደግሞ ነገሮች አሉ። መንፈስ ቅዱስ እየመጣ ነው፣ እሳት ነው፣ አትችሉትም እያሉ የመውደቅ የመንፈራፈር እነዚህ ነገሮች ይታያሉ። በተለይ በዚህ ዘመን በጣም ብዙ ክርስቲያኖች በእውነት በወንጌል ቅዱስ ጳውሎስ አላፍርም እንዳለው በወንጌል የሚያሳፍር ነገር እየሰሩ ያሉ ክርስቲያን ነን ባዮች የስም ክርስቲያኖችን እያየን ነው በየቴሌቪዥኑ። እና ከዛ ጋር ተያይዞ እስቲ መንፈስ ቅዱስ ሲሞላ ምንድን ነው የሚያደርገው? አሁን እንደሚሉት በእውነት አንፈራፍሮ ጥሎ እንደዚህ አይነት ነገር የማድረግ ነገር አለው ወይ? በዚህ ሁሉ ሰው ምልክት መያዝ አይችልም ወይ?
ያው እንግዲህ ምንድን ነው ቅዱስ ነቢዩ ኢሳያስ የተናገረው አለ። ልብ ሲደነቁር ወደንቀ ወዘኒሆሙ እምሰሚዕ፣ ልቡናቸው ከመስማት ዘገየ የሚለው ቃል በዚህ ሕዝብ ላይ እየተፈጸመ ይመስለኛል እንጂ እኮ ብዙ ነገሮችን አይቶ መረዳት ይቻላል። ምንም ብዙ መመራመር ሳያስፈልግ። አሁን ለምሳሌ መምህር እንዳልከው በመንፈስ ቅዱስ መጣ ብሎ አቧራ ላይ የሚጥል የሚያንደባልል መንፈስ ቅዱስ የለም። እኛ በመጽሐፍ ቅዱስ ተጽፎ ምናልባት እርኩስ መንፈስ ሳኦልን ባነቀው ጊዜ ይወድቅ ነበረ፣ እርኩስ መንፈስ ሲጥል። በቤተክርስቲያን ትርጉም ደግሞ እንዲያውም ድልስጣ የተባለ የአየር ሰይጣን አለ። እሱ ነው አፈር ላይ የሚያንፈራፍር። ስለዚህ የሚጥለው አፈር ላይ ትቢያ ላይ የሚያገለባብጠው ማን እንደሆነ የታወቀ ነው፣ ሰይጣን ነው። እና ምናልባት ቅዱስ ያዕቆብ መንፈስን ሁሉ አትመኑ ሲል መንፈስ ቅዱስ ይሉትና ቅዱስ ብለው ቀጽለውበት ወይም ቅዱስ የሚል ቃል ጨምረውበት ይሆናል እንጂ ዝም ብሎ እውነት ነው መንፈስ መጥቶ ሊሆን ይችላል፣ መንፈስ ሊመጣ ይችላል። ግን ቅዱስ የሚለው ቃል ምናልባት ምንድን ነው ቅዱስ ጳውሎስ ምን አለ? እስመ ለሊሁ ሰይጣን ይትሜሰል ከመ መልአከ ብርሃን፣ እሱ ራሱ ሰይጣን የብርሃን መልአክ መስሎ ይገለጣልና ይህም አይድነቃችሁ እያለ ቅዱስ ጳውሎስ ይናገራል። እና ለቆሮንቶስ ክርስቲያኖች ይህንን ብሏቸዋል። እና መንፈስ ቅዱስ ብለው ሰይጣንን እንደ መንፈስ ቅዱስ አጋንንትን እንደ መልአክ እየቆጠሩ ሰውን የሚያታልሉ ሰዎች ሊኖሩ ይችላሉ። ከዚያ ውጭ ግን እግዚአብሔር መንፈስ ቅዱስ ለሰዎች ጸጋ ሆኖ ሲመጣ የወደቁትን ያነሳል፣ የታመሙትን ይፈውሳል እንጂ በምንም ተአምር የሚጥል የሚያገለባብጥ እንደዛ አይነት ደዌ የሆነ መንፈስ ቅዱስ የለም። በሽታን የሚያርቅ ነው። ምናልባት እንደው ጌታችን ኢየሱስ ክርስቶስ አንድ ብላቴና የታመመበት ሰው ከደብረ ታቦር ሲወርድ ልጁን ይዞት መጣ። አባቱ መንፈሱን ውጣ ብሎ ሲገስጸው እርኩስ መንፈሱ ነው ተፈራገጠ ወይም ደግሞ ጮኸ የሚለው እና ስለዚህ መጮህ መፈራገጥ የሰይጣን ማደሪያ መሆን ነው እንጂ የመንፈስ ቅዱስ ማደሪያ የሆነ ሰው በምንም ተአምር በምንም ተአምር ሊወድቅ ሊንፈራፈር አይችልም። እና በየትኛውም የመጽሐፍ ቅዱስ ብንመለከት ሰዎች ጸጋ መንፈስ ቅዱስን ሲያገኙ የታመሙት ይድናሉ፣ ዕውራን ያያሉ፣ ለምጻሞች ይነጻሉ፣ እግዚአብሔርን ያመሰግናሉ እንጂ እንደዚህ አይደለም። አሁን በምናየው ልክ አይደለም ለማለት ነው።
ቅድም አንዳንዶች ሰዎች ልሳንን በዛ በሌላኛው ቤተ እምነት የተሳሳተ በሆነ መንገድ ልሳንን ሲናገሩ ሲሰሙ በቤተ ክርስቲያን እንደዚህ አይነት ነገር አለመኖሩን በማየት ቤተ ክርስቲያኒቷ ትክክል አይደለችም፣ መንፈስ ቅዱስ ጎሎባታል፣ የእግዚአብሔር መንፈስ ቅዱስ ጸጋ የላትም አይነት አባባል እንደሚናገሩ አንስተው ነበር እና ከዛ አንጻር ቤተ ክርስቲያን የእግዚአብሔር መንፈስ ቅዱስን ስጦታ ቅድም ጠቅሰውታል፣ በክህነት በምስጢራት ቤተክርስቲያን በመፈጸም ብለው ነክተውታል። እስቲ ደግሞ አሁን በደንብ ጎላ አድርገን እንመልከተው። በምን መልኩ ነው የእግዚአብሔር መንፈስ ቅዱስ ስጦታ በቤተክርስቲያን ያለው? በምን መልኩ ነው? ምእመናንስ እንዴት ብለው ነው ማየት ያለባቸው? አሁን እንግዲህ አወናባጁ ስለበዛ ከዛ ለመለየትና ለማሳወቅ በቤተክርስቲያናችን ያልተቋረጠ የመንፈስ ቅዱስ ስጦታ እንዳለ የምናስተምርበት መንገድ ምንድን ነው?
ማወቅ እና ደግሞ ማየት የተለያዩ ነገሮች ናቸው። ለማወቅ መማር ነው። ምዕመናን የመንፈስ ቅዱስን ጸጋ ለማወቅ ከፈለጉ መማር ነው። መረዳትና ማየት ግን ከማወቅ በላይ ናቸው። እና ለምሳሌ እኔ ስለ መንፈስ ቅዱስ ጸጋ ብናገር እውቀቱ ስላለኝ ልናገር እችላለሁ። ብቃቱ ደግሞ ከሌለኝ ያንን የምናገረውን የመኖር እና በዛ ሕይወት የመኖር ልምድ በማጣቴ ምክንያት ጸጋው ከሌለኝ አሁን ጸጋ መንፈስ ቅዱስን በዓይኔ በጆሮዬ ላረጋግጠውና እንዲህ ነው ብዬ ልመሰክር አልችልም። ሐዋርያት ቢሆኑ ያስተማሩትን ትምህርት በታምራት ያረጋግጣሉ። ሁለት ነገር አላቸው፣ ትምህርትና ተአምራት። አለመታደል ሆኖ እኛ ዘመን ላይ ትምህርቱ ነው የደረሰን፣ እሱም ያውም ደግሞ እንደየአእምሯችን የተለያየ ነው። ታምራቱ አልመጣልንም። እውነተኛው ተአምር ማለት ነው። ሐዋርያት ወንጌልን ያስፋፉ ከታምራትና ከትምህርት ጋር ነው። ስለዚህ አሁን ማንም ምዕመን ወደ ቤተክርስቲያን ቢመጣ ትምህርቱን ሊሰማ ይችላል፣ ታምራቱን ላያይ ይችላል ከመምህሩ። በራሱ ጽናት በራሱ መንፈሳዊ ብቃት ግን ማንም ምዕመን እውነተኛውን ትምህርት ከተማረ በኋላ በሕይወት ሂደት ውስጥ እግዚአብሔር መንፈስ ቅዱስ የሚሰራለትን ስራ ማየት ይችላል። ለምሳሌ ንስሐ ገብቶ ሕይወቱ ሲስተካከልለት ስጋውን ደሙን ተቀብሎ ሕይወቱ ከኃጢአት ተለይቶ ወደ ብርሃን ሲመጣ በቤቱ በሕይወቱ የሚመጣለትን ጸጋ በረከት ሰው መቁጠር ይችላል። የተረጋጋ ሕይወት ሲኖረው በጠበል ቦታዎቻችን ያለምንም አስመሳይነት፣ ግብዝነት ባዶ ጠበሎቻችን በመስቀል ተባርከው በካህን አሊያም ደግሞ እንዲሁ ፈሳሽ ጠበሎቻችን እንዲሁ ያለምንም ሰው አጥማቂ ሳይኖር ማለት ነው ሰዎች ታመው ይድናሉ። ለዚህ ደግሞ የአይን ምስክሮችን መሆን እንችላለን። ታመው ለዳኑት ማለት ነው። ማዳን ባንችል የዳኑትን አይተናል። እኛ ቅድም እንዳልኩት ነው ሐዋርያት ስለ ድህነት ሰብከው ብቻ አይደለም የሚያቆሙት። ጸጋ መንፈስ ቅዱስን በትምህርት ብቻ አይደለም፣ በሕይወት ስላላቸው ስለ ድህነት ብቻ አይደለም የሚሰብኩት፣ ያድናሉ። ለምሳሌ እንደምናውቀው በጌታችን በኢየሱስ ክርስቶስ ስም ተነሳና ተመላለስ እያሉ እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ፣ እነ ቅዱስ ዮሐንስ ስራ ሰርተዋል። እኛ ጋር ይሄ ባይኖርም ግን በጠበል የዳኑትን አይተናል። ለምሳሌ በዊልቸር መጥተው በጠበሉ በእግራቸው የተመለሱትን መጽሐፍ ቅዱሳችን በዓይናችን ደግመን እንድናየው አድርገውናል የመጽሐፉን ታሪክ። ስለዚህ መድኃኒታቸውን እየጣሉ እግዚአብሔር ይመስገን ብለው የዘመሩ ከካንሰር ከልዩ ልዩ ደዌ ይህ ዓለም ያልደረሰበትን የበሽታ መፍትሄ ቤተክርስቲያኒቱ አግኝታ ወይም ደግሞ በጠበሏ በኩል በስጋው በደሙ በመስቀሉ በእምነቱ በኩል እያዳነች እየፈወሰች ትገኛለች። ይሄ ሁሉ የመንፈስ ቅዱስ ጸጋ ነው። ስለዚህ የመንፈስ ቅዱስ ጸጋ ብዙ ነው ለማለት ነው። ምናልባት ወደ መንፈሳዊ ብቃቱ ሲመጡ ደግሞ ምዕመናን፣ መምህራን ሁሉም ወደ መንፈሳዊ ብቃት ሲመጣ ልክ እንደ ዮሐንስ ሐጺር፣ ዮሐንስ ሐጺር የምንለው ጸጋ መንፈስ ቅዱስ ሲበዛለት ገበያ ላይ ወጥቶ እንቅብ ሊሸጥ ወይም ቅርጫት ሊሸጥ ወጥቶ ዋጋ ስንት ነው ይሄ እንቅብ ብሎ ሲጠይቀው ገዢ ገብርኤል ነው የአብ ወሚመ ሚካኤል፣ ገብርኤል ይበልጣል ወይስ ሚካኤል እያለ ይናገር ነበረ። ሰዎች ሲበቁ ወደዚህ ደረጃ ይሄዳሉ። አሁን ግን አሁን ባለን በእኛና በዚህ ዘመን መካከል ግን እግዚአብሔር ያወቃቸው እግዚአብሔር ጸጋውን የሰጣቸው መንፈስ ቅዱስ እኛ በትምህርት የምናውቀው እነሱ በሕይወት ሊረዱት ሊያውቁት ይችላሉ። ነገር ግን ምዕመናን ስለ መንፈስ ቅዱስ ማወቅ ያለባቸው አሁን ትምህርቱን ነው። መንፈስን ሁሉ አትመኑ ብሎ ቅዱስ ያዕቆብ የተናገረ የተለያየ አስተሳሰብ፣ የተለያየ ትምህርት፣ የተለያየ መንፈስ ቅዱስ የተባለ ግን በመንፈስ ቅዱስ ስም የሚጠራ ጋኔን ስላለ ነው። ይህ እኮ የታወቀ ነው። በመንፈስ ቅዱስ ስም መጠራት እንዳልነበረበት እናምናለን። ግን ሰዎች አደረጉት፣ ዓለም አደረገው። ስለዚህ ከእንደዚህ አይነቱ አሳሳች መንፈስ ራስን መጠበቅ የሚቻለው በእውቀት ነው። ይህንን ለማጠቃለል በማቴዎስ ወንጌል ምዕራፍ 13 ቁጥር 24 ላይ መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ አስተምሯል። በምሳሌ ያስተማረው ትምህርት ነው። ዘርዘር ያለ ባለሀብት ነው። እርሻውን አርሶ አለስልሶ ንጹሕ ስንዴ ዘራ። የዘሩት ሰዎች ከዘሩ በኋላ ስንዴውን ወደ ቤታቸው ሄዱ። ወእንዘ ይነውሙ ሰብኡ መጽአ ጸላኢ ወዘርአ ክርዳደ ወኀለፈ። ሰዎቹ ሲያንቀላፉ ጠላት መጣ፣ እንክርዳድ ዘርቶ ሄደ። እና እዚህ ጋር ላነሳው የምፈልገው ጠላት ምን ያህል ብልጥ እንደሆነ ጊዜውን እንዴት እንደሚጠቀም ነው። ተመልከተው። መጀመሪያ የሚያንቀላፉበትን ሰዓት አየ። ተመልካች በሌለበት ሰዓት ነው የመጣው። ሰዎቹ ሲያንቀላፉ ነው የሚለው። ሁለተኛ ደግሞ ከስንዴው እርሻ ላይ የዘራው እንክርዳድ መሆኑ። እኔ ነኝ ያለ ገበሬ የገበሬ ልጅ እኔ ለምሳሌ ገበሬ ልጅ እኔ ብዙ ጊዜ ተናግሬዋለሁ። እንክርዳድና ስንዴ ለይቼ አላውቅም እስካሁን። በጣም ተቀራራቢ ነው። ጠላት ብልጠቱን ተመልከት። በስንዴ መሀል በቆሎ አልዘራም፣ በስንዴ መሀል ጤፍ አልዘራም፣ በስንዴ መሀል ሌላ ልዩ አካል ያለው ነገር አልዘራም። ተመሳሳይና ተቀራራቢ አሳሳች የሆነ ነገር ነው። እንክርዳድ ነው ዘርቶ ሄደው። ዛሬ ቤተክርስቲያንና ዓለማችን የምትታመሰው በዚህ መንገድ ነው። እንክርዳድ የመሰለ ስንዴ፣ ሃይማኖት የመሰለ ክህደት፣ ጽድቅ የመሰለ ኃጢአት፣ ፍቅር የመሰለ ጥላቻ ነው ምድሪቱን የተቆጣጠራት። ይሄ ደግሞ በጣም አሳሳች ነው እና ምናልባት ዝም ብሎ የሰነፍ ገበሬ ልጅ ሂዳ ስንዴ አርም ቢባል እንክርዳድ ያረምኩ መስሎት ስንዴ ሲነቅል ሊውል ይችላል። በጣም ተቀራራቢ ነው። ዛሬ በዚያ ቃል መሰረት ቤተክርስቲያን እየተፈተነች ያለችው እንደዚያ ነው። የጌታን ቃል እንመሰክራለን የሚሉ፣ በጌታ ሆነናል፣ እንደዚህ ሆነናል የሚሉ፣ አንዳንዶቹ ደግሞ ዛሬ ዛሬ በግዕዝ ቃል የሚናገሩ፣ ድሮ ድሮ ያው ግዕዝ ከተናገረ አንድ ሰው ርቱዕ ነው ማለት ነው፣ ንጹሕ ኦርቶዶክሳዊ ተብሎ ይታሰባል። ዛሬ ግን እንደዛ አይደለም። በእመቤታችን ስም የሚመጡ፣ በጻድቃን በሰማዕታት ስም የሚመጡ፣ የምንወደውን ወደው ስስ ብልታችንን አጥንተው የሚመጡ በጣም ብዙ ተኩላዎች አሉ። ስለዚህ ጸጋ መንፈስ ቅዱስን በአግባቡ ካላወቅን በስተቀር እርሻው ላይ እንክርዳድም ስንዴም እየበቀለ ነውና በእውቀት ነው ራስ በቃ እንክርዳድና ስንዴ ምንድን ነው የሚለውን ማወቅ ነው እንጂ ሌላ ምንም መፍትሄ የለውም። ማወቅ ከስንዴው ምርት እንድንበላ ከእንክርዳዱ ምርት ራሳችንን እንድንጠብቅ በስንዴና በእንክርዳድ መሀል ያለው ልዩነት ማወቅ ነው። ስለዚህ ምዕመናን ለማወቅ መንፈስ ቅዱስን፣ ጸጋ መንፈስ ቅዱስን፣ ነገረ ቤተክርስቲያንን ለማወቅ መማር፣ ማንበብ፣ መጠየቅ አለባቸው ነው የምለው። ሶስት ነገር፦ መማር፣ ማንበብ፣ መጠየቅ። እነዚህ ሶስት ነገሮች ያስፈልጋሉ።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን